የተወደዳችሁ እንዴት ከረማችሁ? በዶንኪ ቲዩብ እንደተለመደው አዲስ show ይዘንላችሁ መጥተናል። ኢትዮጵያውያን ነን። ዛሬ በአሌልቱ ወረዳ ዋራ ቀበሌ መብራት፣ ውሃ፣ ስልክ፣ ኢንተርኔት፣ ቴክኖሎጂ፣ modernization ባልደረሰበት ሩቁ የገጠር መንደር ኦቦ በቀለ ልጁን ይድራል። የሰርጉ ጉድ ጉድ እንደቀጠለ ነው። በመሃል በአስተሳሰባቸው ያስገርሙኝን የኦቦ በቀለን ጓደኛ ቃለ መጠይቅ አድርጌላችኋለሁ። ጨዋታችን እጅግ መሳጭና አዝናኝ ነው። እነሆ ተጋበዙልኝ። እስቲ እንደው አንድ ጥያቄ በፎቶ ልጠይቆት። በፎቶ ለምን መሰሎት? አብዛኛው ሰው ከተማ ላይ ባለችው በ20% የከተማ ሰው ድፍን ኢትዮጵያን ይወክላል ብሎ ያስባል። አንድ ማሳያ ይዤ መጥቻለሁ። ፎቶ እስኪ ማን እንደሆነ እርስዎ ይነግሩኛል፣ ፎቶውን አይተው።
ካላወኩስ?
ካላወቁ አላቅም ነው የሚሉት።
አላቅም ነው።
ብዙ ሰው ፎቶ ነው የማሳዩት፣ በከተማ ታዋቂ የሆኑ ሰዎች። ይሄ ማለት በቃ በጣም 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 በከተማ ከፍተኛ እውቅና ካላቸው፣ ዓለም አቀፍ እውቅና ካላቸው ሰዎች አንዱ ነው። ያውቁታል? አረ በደንብ ይዩት፣ ያውቁታል። አያውቁትም?
እርሶ ነው እንዴ? አንተ ነህ እንዴ?
አያውቁትም? ይሄን ዓለም አቀፍ እውቅና ያለው ሰው ነው።
ከባድ ጥያቄ።
አያውቁትም?
እንግዲህ እንደዚህ
እሺ፣ እኚህም በጣም በጣም ትልቅ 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 ሰው ተብለው በጣም ዓለም አቀፍ እውቅና አላቸው። ማን ነው ስማቸው?
ሙስሊም ነው እንደ ይሄ ነገር?
ሙስሊም ናቸው። ስማቸው ማን ነው?
አላሙዲን ነው ማነው?
አላሙዲን። ሀብታም ያውቃሉ እርሱ፣ ደሃ ነው የማያውቁት። እንዴት አወቋቸው?
እንግዲህ ሲሉ እሰማለሁ መቼም በመልኩም ባህላዊ።
እሺ፣ እኚህስ? አያውቋቸውም። እኚህስ?
እሱን አላውቀውም።
አያውቋቸውም። እኚህስ?
አላውቀውም። እሱ
አያውቋቸውም። እሺ።
መለስ ነው እሱ።
እኚህስ?
አላውቀውም። መለስ መስሎኝ ነው።
ተገልብጦ ነው።
ተገልብጦ።
እ?
አላውቀውም።
አያውቋቸውም። እኚህስ?
አላውቀውም። እሱ
አያውቁትም። እኚህስ?
አላውቀውም። እሱ
እኚህስ?
አላውቀውም።
የእኔ የሙያ አጋር ሞተዋል በቅርቡ።
ነው?
ዶክሌ ኮሜዲያን ወንደሰን ብርሃኑ ዶክሌ ይባላሉ። ያው በቅርቡ አርፈዋል። ነፍስ ይማር። እኚህስ?
አይደለም። አላውቀውም።
አያውቋቸውም። ይሄስ?
እሱ ቀነኒሳ ነው እንደሆነ።
አይደለም፣ ደርሰዋል ትንሽ።
ቀነኒሳ ነው፣ በቀለ ነው።
ቀነኒሳ አይደለም። ትንሽ ሞክሩ እስኪ።
ጠፋብኝ። አውቃለሁ ግን።
ኃይሌ ገብረስላሴ።
ኃይሌ ገብረስላሴ።
አወቁት? እውነት ያውቁታል?
አውቀዋለሁ እንዴ።
በምን?
ውስጥ አውቃለሁ። ቴሌቪዥን ውስጥ።
ምንድን ነው የሚሰራው?
አትሌት ነው።
አትሌት ነው። እንዴት ቴሌቪዥን አሉት እንዴ እርሱ?
አይ፣ እኔ ገጠር ከቴሌቪዥን የለም፣ ከተማ ስሄድ አለ።
ሲሄዱ ያዩታል። ይሄስ? እኚህስ?
እሱማ ይሄ እንትና ነው፣ ፈይሳ ነው እንዴ?
ፈይሳ አይደለም።
ፈይሳ ፉሪ።
ፈይሳ ፉሪ። ፈይሳ ፉሪ አይደለም። ጥላሁን ገሰሰ።
ጥላሁን ገሰሰ። አዎ፣ ጥላሁን ነው።
ይሄስ?
ይሄ አርበኛ፣ የድሮ አርበኛ ነው መሰለኝ።
የድሮ አርበኛ። ኧረ ታዋቂ የኦሮሞ አርቲስት
ነው። አይ ግን እንደዚህ ስሙን አላውቀውም።
አያውቁትም?
አያውቁም።
እንደረረረን ደረረረን ደረረረረረረን ደረረረን ደረረረን ደረረረረረረን ላልገሎቶ ጉለሌ ካንቱፋ ላልገሎቶ ከረሚቹ ቱሪ ላልገሎቶ ከላም ፊንፊኔ ማርሴ።
ማን ነው እሱ? እምለው እሱ ነው?
አላወቁትም?
አሁን ግን በስሙ ጠፋብኝ።
ሀጫሉ።
ሀጫሉ ሁንዴሳ።
ሀጫሉ ሁንዴሳ። ይሄስ?
እሱ ማን አላውቀውም። እሱ
አያውቁትም። አንድ ዘፈን ላስታውሱት። ሁ ሁ ሁ ባልቻ አባቱ ነፍሶ መድፉን ጣለው ተኩሶ ሳልልዋ።
አይ አላውቀውም፣ አላውቀውም፣ አላውቀውም። እንጀራ እ?
ቴዲ አፍሮ። ቴዲ አፍሮ።
ቴዲ ነው፣ አውቀዋለሁ። ቴዲ።
ያውቁታል? ቴዲ አፍሮ?
አዎ፣ ቴዲ አፍሮ።
የት ነው የሚያውቁት?
አይ እንዴ በእንትን ውስጥ ነው።
በምን?
ስሉ እንግዲህ በቴሌቪዥን።
በቴሌቪዥን። እንግዲህ ከዚህ ውስጥ ስንት ሰው ነው ያወቁት? ሁለት ሰው።
ሶስት ነው ሁለት?
አይደለም፣ አንድ የቀነኒሳን ያሉት ኃይሌ ሀጫሉንና ቴዲ አፍሮን ነው ያወቁት።
ነው እኮ።
ቴዲ አፍሮንም እኔ ነግሬዎት ነው።
ትክክል።
ሀጫሉንም እኔ ነግሬዎት ነው። አላሙዲንን ግን አውቀውታል። እርስዎ ሀብታም ነው የሚያውቁት። በጣም ከባድ ሰው፣ ከባድ ሰው የሆነ ለመታወቅ መጀመሪያ አባትዬ
እንደ አትሌት ነው የምታወቀው መጀመሪያ።
አትሌት ነው መጀመሪያ የሚታወቀው።
ይሄ እኮ ራሱ ግለሰብ ነው። እናንተ እኮ ብዙ በብዙ ነገር ትጠቅሙናላችሁ ለሀገርም እንደ ለሁሉ።
አይደለማ፣ አይደለማ። አይ እርስዎ ግን አሁን ፈተናው ግን ያረጋገጠው ምንድን ነው? ሀብታም ነው ያው ያለውን ያሸንፈው። አሁን በውድድሩ አላሙዲን ያሸንፈው ያው እሱን ያወቁት።
ነው? ነው?
ሌሎቹም በሙሉ አላወቋቸው። በተለይ ፖለቲከኛ እንዳለ አላወቋቸው።
እውነት ስለማላውቅ ነው። አልችልም። ምን እስኪ ድገም።
ፌስቡክ ምንድን ነው?
ፌስቡክ ፌስቡክ ማለት በዚህ እንትን የሚለቀቀው ነው።
በምን?
ስልክ ምናምን የሚለቀቀው።
የሚለቀቀው?
ፌስቡክ።
እርስዎ ይጠቀማሉ አሎት?
አይ እኔ እንኳን አልጠቀምም።
የእርስዎ ባለቤትስ?
አትጠቀምም። እነሱ እንግዲህ ይችሉ።
Smart ስልክ የለዎትም?
አለኝ።
አሎት?
አይ እንትን ነው እቺ ሩኪያ የምትል።
ሩቂያ ኖኪያ ማለት ነው።
ሩኪያ።
እስቲ ያሳዩኝ ስልክዎን።
ይዤ አልመጣም።
አይዘው አልመጡም?
አዎ።
ቤት ነው የሚያስቀምጡት?
አይ እንግዲህ ወጣ ስላልኩ።
ወጣ ሲሉ ትተውት ነው የሚወጡት። መብራት አለ አካባቢ ላይ?
አካባቢ ሶላር ነው።
ፌስቡክ ላይ ስለ እናንተ የሚጻፈውን ያውቃሉ?
ውሸት መናገር ጥሩ አይደለም። እኔ ስለሱ እንግዲህ ምስጢሩን አላውቅም።
አያውቁም። በፌስቡክ ምን ተለቀቀ ሲባል ሰምተው ያውቃሉ?
ያው ወሬ ነው።
ጥሩ ነው መጥፎ?
አይ ጥሩም ይተላለፋል፣ መጥፎም ይተላለፋል።
ማን ይመስልዎታል የሚለቀው?
ያው እንግዲህ ጋዜጠኞች ናቸው።
እርስዎ ትዊተር አሎት? ትዊተር?
የለኝም።
ኢንስታግራምስ?
የለኝም።
ኢንስታግራም የለዎትም? ታዲያ ፎቶ ምን ላይ ነው post የሚያደርጉት?
የኔ ፎቶ?
የልደት ፎቶ የልጆቹ ምናምን።
አይ በመስታወት ነው እኛ የምናደርገው። መስታወት ውስጥ ነው።
ፎቶ በመስታወት ነው የምትሰቅሉት?
አዎ።
በ frame ማለት ነው።
እና እዚህ እንደ ከተማ በእንትን ዋዜ አንችልም እኛ።
ወይኔ ከልቤ ነው ያሳቁኝ።
እውነት?
ተመቸኝ። እውነት ግቡልኝ። ኧረ ቁጭ በሉ በእግዜር ቁጭ በሉ። እንዴ ቁጭ በሉ።
አላለቀም?
ታይ ኧረ ገና ነው ጨዋታ መጀመራችን ነው።
ነው።
አዎ። ድንቅ ልጆች ታውቃላችሁ?
ድንቅ
ድንቅ ልጆች Ijoollee Ajaa'ibaa የሚባል ፕሮግራም ድንቅ ልጆች አያውቁም?
አይ እንግዲህ እንደዚህ።
እሺ ኮሜዲያን እሸቱን ታውቁታላችሁ?
የት ነው እሱ?
ኮሜዲያን እሸቱ በጣም የታወቀ ኮሜዲያን።
አይ እንግዲህ እንደዚህ ምን ይታወቃል? ብዙ ናቸው እነሱ።
ብዙ ናቸው። ኮሜዲያን እሸቱ ይሄ ቀልድ 1 ሰዓት ከ50 ደቂቃ፣ 1 ሰዓት ከ30 ደቂቃ የሚቀልድ አለ።
አለ ያውቃል።
ያውቁታል? የት ነው ያለው?
እኔ እንግዲህ በሬዲዮ በቴሌቪዥን ውስጥ ነው የማየው።
ያውቁታል። ምን ረጅም ነው አጭር ነው እንዴት ነው ቁመቱ?
አይ እሱን እንኳን አላረጋገጥኩም።
አላረጋገጡም? እኔ እኮ ነኝ።
ነህ እንዴ?
አዎ። እኔ ነኝ እኮ ኮሜዲያን።
አንተ ነህ ለካ።
አዎ እኔ እኮ ነኝ።
በቃ መታወቅ በቃ ቆንጆ።
እንኳንም በአካል ተዋወቅን። Social media ካልተጠቀማችሁ እንዴት ነው ከሰው ጋር የምትገናኙት?
ያው እኛ እንግዲህ ሰው በገጠር ደንብ ማለት በእግራችን ሄደን ቤት ድረስ ሄደን ነው እንግዲህ እንትን።
በአካል ነው።
በአካል ወይም በፈረስ ሄደን።
በፈረስ ሄዳችሁ ነው። Ideology ይላሉ ብዙ ጊዜ ፖለቲከኞች። Ideology ምንድን ነው?
እንግዲህ ተብሎ ነው እንጂ ማለት ዛሬ ጊዜ
ቴክኖሎጂ አይደለም። Ideology።
Ideology እንግዲህ እንደዚህ አላረጋገጥኩም።
አያውቁትም። No more ስ ምንድን ነው? No more።
Memory እንግዲህ እቺ እንትን ውስጥ የምትዘንፈው።
Memory አይደለም። እርሶ እያጠጋጉ ነው የሚሰሙት። No more, no more።
No more እንግዲህ እንደዚህ አላውቀውም።
አያውቁትም። ዲሞክራሲ ምንድን ነው? ዲሞክራሲ።
ዴሞክራሲ እኩል መብት ማለት ነው።
እኩል መብት። በስመ አብ። ከባድ ከባድ ከባድ። አሁን ለገጠር ሰው እኩል መብት ተከብሮለታል?
አዎ ተከብሮለታል።
እግዚአብሔር
እንግዲህ ሁልጊዜ አሁንም እንግዲህ አልፎ አልፎ በዲሞክራሲ ነው የምንጠቀመው።
አልፎ አልፎ በዲሞክራሲ ነው የምንጠቀመው። ሰብአዊ መብት ምንድን ነው?
ሰብአዊ መብት፣ ሰብአዊ መብት ማለት እንግዲህ ሁሉም መብት እንዲጠበቅ፣ ሰብአዊ መብት እንዲጠበቅ።
የሁሉም መብት እንዲጠበቅ። በጣም ግሩም።
ከሴቶችም የወንድም ሰብአዊ መብት።
አይደለ? ለኢትዮጵያ በአሁኑ ሰዓት በጣም የሚጠቅማት አስተሳሰብ ምን አይነት አስተሳሰብ ነው?
ሰርቶ መለወጥ።
ቢወራ ዋጋ የለውም።
ሳይሰሩ ምን ያደርጋል?
ካልሰሩ ወሬ ብቻ።
ወሬ ብቻ።
ዋናው ስራ ነው ነው የሚሉት።
ዋናው ስራው ነው።
እንደ እርሶ ላለ ገበሬ ዝናብ ከሚጠፋና ዶላር ከሚጠፋ የቱ ነው የሚያሳስበው?
ዝናብ ሲጠፋ ነው።
ዝናብ ሲጠፋ።
አዎ። ምን ያደርጋል ዶላር ብቻ ዝናብ ከሌለ ሀገር እኮ ታልቃለች በድርቅ።
እንዴት?
በድርቅ ትመታለች። ዝናብ ከሌለ እኮ የለንም ማለት ነው።
እውነት?
ታዲያ።
አንድ ገበሬ በጣም የሚያሳስበው እስቲ ሶስት ነገር ምን ምንድን ነው?
በወቅቱ ዘንቦ በወቅቱ አብርቶ አዝመራውን ቢሰጥ ነው ገበሬ ደስ የምለው።
አይደለ?
ሲጠፋ እንኳን አንድ ወር ዝናብ ከጠፋ ገበሬ ይደነግጣል።
አይደል?
አዎ።
ለሰርጉ ሰው በምንድን ነው የሚጠራው?
በደብዳቤ አጽፎ።
ደብዳቤ። ከዛ በአካል ሰው ሄዶ ነው የሚሰጠው።
አዎ።
ለሰርጉ ውሃ ከየት ነው የምትጠቀሙት?
ከብርካ አለ።
ከመሬት ነው የሚወጣው?
አዎ።
አሁን እርሶ ኦቦ በቀለ ውለታ አለቦት።
አዎ።
በምን በምንድን ነው የሚያግዙት አሁን?
አሁን እኔ በእንጀራ፣ በጠላ፣ በብርም አግዛለሁ።
እውነት?
እውነት።
ሌሎች አማራ ጎረቤቶችም ያግዙታል?
አዎ። ያው ባዶ እጅ አይሄድም። ግዴታ እንደ አቅሙ 200 የሚሆን 300 400 የሚሆን እንጀራ መሀ እንጀራ እንደ ውለታው፣ ጠላው በእንስራ እንደ እንስራ ማለት ነው። እንደዛ ይዞ ነው የምከደው።
ሴት ልጅ አለዎት እርሶ?
አዎ።
ድረዋል?
አዎ።
ግን እርሶ እንደው አሁን ከደቡብ ወይ ከሰሜን ወይ ከምዕራብ ከምስራቅ ጥሩ ሰው አግኝታ ሽማግሌ ቢልክ ይሰጣሉ?
ይሰጣል። ምን ችግር አለ?
ብሔራዊ?
አዮ።
ለምን?
አሁን እንግዲህ ምን ዲሞክራሲ መፍትሄ ያለችው ነው ግድ።
ዲሞክራሲያዊ መብት አይደለ?
ትክክል።
እዚህ አካባቢ ሰው በጣም የሚቸገረው ነገር ምንድን ነው? ዋና ችግሩ?
ሰው የሚቸገረው እዚህ አካባቢ ውሃ ነው።
ውሃ።
ውሃ በጣም ችግሩ ውሃ ነው።
ኑሮ ተወዷል ወይስ አልተወደደም? ለእርሶ?
ተወዷል እንጂ።
ተወዷል። ኑሮ ስለተወደደ ማድረግ የተዋችሁት ነገር አለ?
ያው ግዢው ላይ እንግዲህ ድሮ ጋቢ የምንገዛው ወደ ነጠላ።
እውነት?
ምን ይደረግ እንግዲህ።
ጋቢ ገዛ የነበረ ሰው ወደ ነጠላ መጥቷል። እሺ።
ድሮ አዲስ የምገዛ ሰልባጅ፣ ድሮ ደግሞ ሙኩት ገዝቶ ለምሳሌ ፋሲካ ይመጣል። አሁን ያ እንግዲህ ወደ ወጠጤ ተመለሰ።
ወይኔ፣ ከሙክት ወደ ወጠጤ፣ ከጋቢ ወደ ነጠላ፣ ከአዲስ ወደ ሰልባጅ። አሁን እኛ የምናውቀው ገበሬው በጣም ሀብታም እንደሆነ ነው። እርሱ አሁን 1 ሚሊዮን ብር አሉት ባንክ?
አይ፣ ሚሊዮን ባይኔ መቼም አላውቅም።
እውነት?
ሚሊዮን የሚባል ሞልቷል ስሙ።
ስሙ ሞልቷል፣ ብሩን የሌለው።
ስሙ ሞልቷል። ብር የት አለ?
ታሞ ያሳከማችሁት ሰው አለ?
አዎ።
ማን?
ገብረ ወልደ ጊዮርጊስ፣ ገብረ ጊዮርጊስ ይባላል።
ምን ታሞ ነበር?
ያው እግራቸው፣ አይናቸው።
አይናቸው ታመው ትልቅ ሰው ናቸው?
አዎ።
የት ነው ያሳከማችኋቸው?
እዚህ አዲስ አበባ ነው።
ዳነላቸው አይናቸው?
አዎ።
በምን ተዋውቃችሁ ነው? ጉርብትና ነው ዘመድ ናቸው?
ዘመድ።
ዘመድ ናቸው።
አዎ።
ከገብረ ጊዮርጊስ ወልደ ጊዮርጊስ ጋር።
አዎ።
ልጆቻችሁ ትምህርት ተመርቀዋል እንዴ?
አዎ። ጽጌ ትባላል።
ስራ ይዛለች?
አዎ።
የት?
አዲስ አበባ።
ከድሮ ጀምሮ መዝናኛዎት ምንድን ነው?
እርሻ ነው።
በእርሻ ነው የሚዝናኑት?
አዎ።
በጣም የሚገርም ነው በእውነት። ወሳኙን ነገር ነው የያዙት።
ነው።
ታዲያ እርሶ ስላረሱ አይደል እኛ ምን በላው?
ትክክል።
እርሶ ፌስቡክ ላይ ተጥደው ባያርሱ ኖሮ እንግዲህ ውሃ በላኝ ማለት ነው። ወይኔ፣ ወይኔ። እኔ ያሰብኩት ምንድን ነው፣ የገጠር ሰው የሚያውቀው የሚጠቅመውን ነገር ብቻ ነው ብዬ ነው የማስበው። የሚጠቅመው ምንድን ነው? እርሻ ነው። ለምሳሌ እርሻን እስኪ ያስረዱኝ። የእርሻ process ኡ ከመጀመሪያ ጀምሮ ምንድን ነው የሚደረገው ቢጠይቁኝ እኔ አላውቅም።
እርሻ በመጀመሪያ ሰንጠቅ መሬቱ እንደገና መገልገል ማለት ነው።
በበሬ ሰነጠቃል።
በማረሻ ይሰነጠቃል።
እሺ።
ደግሞ ሁለተኛ ዝናብ ስጥልበት ግልጋሎ ይባላል። እንደገና ግልጋሎ እንጀምራለን።
በተቃራኒ ነው የሚደገመው።
መጀመሪያ እንደዚህ ይሰነጠቃል።
እሺ፣ መጀመሪያ ሲደገም ወደ ጎን square ይሆናል።
ሲደገም ደግሞ ወደ ላይ።
እሺ። እሺ።
መሬቱ ይለሰልሳል።
እሺ።
ከዛ በኋላ ደግሞ ሰኔ ላይ ተደርሶ ይደረደራል። ይደረደራል። ወደ ሐምሌ መግቢያ ላይ ደግሞ ይዘራል።
ከዛስ ከተዘራ በኋላ?
ጤፉ ከተዘራ በኋላ ከዛ ጤፉ ቦክ ብሎ ይወጣል። እንግዲህ
ከዛ በኋላ ሲታጨድ ብቻችሁ ነው የምታጭዱት?
ወንፈል አፍርተን ነው፣ በወንፈል ነው የምናጭደው።
ወንፈል ማለት ምን ማለት ነው?
ወንፈል ማለት እንግዲህ አንድ ቀን ለእኔ ካጨደ ደግሞ ለሱ ነገ ሄደን እናጭዳለን።
አሃ፣ አሁን ለእርሶ ማሳ ስንት ሰው ይጠራሉ ለማጨድ?
አንድ 60 ሰውም እንደዚህ ምናምን።
60 ሰው ይመጣል?
አዎ።
እንዴ ማሳው ትልቅ ነው እንዴ?
ማሳ ትልቅ ነው። ሁለት ማሳ፣ አራት ማሳ።
60 ሰው ኦሮሞ ብቻ ነው ወይስ አማራም?
ከሁሉም፣ ከእስላምም ከአማራም ክርስቲያኑም ከእስላሙም ሁሉም ይመጣል።
ክርስቲያኑም ሙስሊሙም ሁሉም ነው የሚመጣው። ግን ለብቻዎት ለምን አያጭዱም?
ለብቻ እንግዲህ አያፋጠንማ፣ ብቻ ስለሆነ።
ስንት ቀን ይፈጃል ለብቻ ቢታጨድ?
አይቻልም። ብዙ ቀን ይፈጃል።
ስንት?
አንድ እንግዲህ ያው 60 ማለት 60 ቀን ይፈጃብናል።
60 ቀን ይፈጅ ነበር እና በአንድ ቀን ያልቃል?
ያ አዎ፣ በአንድ ቀን ያልቃል።
በአንድ ቀን ያልቃል። እውነት?
እውነት ጤፍ ከሆነ በአንድ ቀን ያልቃል።
የሚደንቅ ነው። ለ60ው ሰዎች ገንዘብ ስንት ብር ነው የሚከፍሏቸው?
አይ ያው ምግብ ነው እንጂ ገንዘብ አንከፍልም።
በነፃ ነው የሚያጭዱት?
ያው ፈላ እንደዛ ነው።
አሁን እንደው በቃ ከኔ ብሔር ውጪ ሌላ ሰው አልጠራም ቢሉ ለወንፈል በቂ ሰው ያገኛሉ?
አዎ።
ይገኛል።
ይገኛል።
ታዲያ ለምንድን ነው በቂ ሰው ከተገኘ አማራ፣ ሙስሊም ለምን ይጠራሉ ታዲያ?
አይ እንግዲህ ያው እንግዲህ አብረን ተባብረን እንድኖር፣ ተፈቃቅረን እንድኖር።
አብሮ ለመኖር።
አዎ፣ እነሱም ደግሞ ብቻ እንዳይሆኑ ያም ደግሞ ብቻ እንዳይሆን ተፈቃቅረን ተዋደን አብረን እንድኖር።
እግዚአብሔር ይባርኮት። በጣም ነው ደስ የሚለው።
አሜን።
ይሄ ነው ጤፍ አባ?
ይሄ ጭድ ነው።
ጭድ ነው።
ይሄ ገለባው ነው። ከላይ ምርቱ ወደ ቤት ገብቶ ይሄ ለበሬ ነው።
እኔ እኮ አህዮቹ ሲበሉት ቅድም ጤፉ ሲበላ ዝም ይላሉ እንዴ እላለሁ።
ይሄ ገለባ ነው።
ገለባ ነው።
ጭድ ነው። የጤፍ
ይሄ ጭድ ነው። ጭድና ጤፍ እንኳን ወይኔ እሸቱ።
ይሄ ገለባው ነው። ምርቱ ገብቷል። ይሄ ደግሞ ለከብቶች ያው እንደዚህ ይበላሉ።
የሚገርም ነው። አሁን ሰርግ ላይ እንግዲህ ነገ ይጨፍራሉ።
እኔ እንዴ በሚገባ።
በቃ አብረን እንጨፍራለን።
እሺ።
እድሜ ጤና ይስጠን እስከ ነገ።
አሜን፣ አሜን።
እግዚአብሔር ያክብርልኝ።
አሜን።
በጣም ነው የማመሰግነው።
አሜን።
ትልቅ አባት ነው።
እሺ።
በእውነት እግዚአብሔር ያክብርልኝ።
እሺ፣ እሺ።
እግዚአብሔር ይስጥልኝ።
እርሶም እንጀራችሁ ወደ ከፍ አዎ።
አሜን። ወደ ከፍታ አብረን።
አዎ።
እግዚአብሔር ይመስገን። በጣም ነው የማመሰግነው።
እሺ፣ እሺ።
በቃ እንግባ አይደል?
እሺ።
እሺ። ሰርግ እንዴት ነው? ቺኮት
አይ እቀይራለሁ ነገ።
ተዘጋጅተዋል?
ሱፍ አለኝ የሚገባ።
ሱፍ?
አዎ።
ምን የመሰለ ሱፍ!
ኧረ
አቤት አቤት አቤት! ሱፎትን
ነገ ለስራ ብዬ እችን
ዛሬ ቀውጢ በጣም አሪፍ ነው።
እሺ።
እኔም የባህል ልብስ አዘጋጅቻለሁ ነጭ በነጭ።
ነው?
አዎ።
ይቻላል።
እሱን ለብሼ ዘንጬ ነው የምመጣው። ድምቅ ነው የምናደርገው ሰርጉ።
በደንብ።
እግዚአብሔር ብቻ በሰላም ያሳድረን።
አዎ ዋና እሱ ነው።
አዎ።
ዋናው እሱ ነው። በሰላም ያሳድረን።
ዋናው እሱ ነው። አሜን። የመጣ ነው። ይህ አዲሱ ዝግጅታችን ኢትዮጵያውያን ነን ይሰኛል። Comment አስተያየት ካላችሁ ጻፉልን። ቪዲዮን ከወደዳችሁት share በማድረግ link ኡን ለወዳጆቻችሁ በመላክ ብዙዎች ፍቅራችን፣ አንድነታችን እንዲያዩ ምክንያት ሁኑ። እኛ
ኢትዮጵያውያን ነን።